السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሳዳ ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ። ዛሬ የማሳያችሁ የ ورق عنب አሰራር ነው። እንደምትመለከቱት እዚህ ጋር علبة ورق عنب አለኝ፣ አንድ ራስ ሽንኩርት፣ ሩዝ مصري፣ نعناع፣ بقدونس። እንደምትመለከቱት እንደዚህ ሁሉንም በደቃቁ ከትፌዋለሁኝ። ሽንኩርቱንም ሁሉንም አድቅቄዋለሁኝ። ከዛ ሩዙ ላይ የምንጨምረው ሎሚ እጨምቃለሁኝ ማለት ነው። እንደምታዩት ሩዙን አጥቤ ሎሚ ጨምቅ ያለሁኝ፣ 2 ማንኪያ የሎሚ ጭማቂ፣ 2 ማንኪያ ማለት ነው። አንድ ማጂ زيت زيتون፣ فلفل أسود፣ ملح አርጌ አንድ ላይ ካዋሃድኩት በኋላ ከሩዙ ላይ ጨምረዋለሁ ማለት ነው። ካጠብኩት ሩዝ ላይ። ከዛ እንደምታዩት እየከታተፍኩትን አትክልት እጨምረዋለሁኝ ከሩዙ ላይ፣ አንድ ላይ አዋህደዋለሁኝ። እንደምታዩት ይህንን ውሃ ሽዋው እንደምታዩት ማሻአላ በጣም ከለሩ ያምራል። አትክልት አረንጓዴ ቅጠል ስላለው ማለት ነው። ከዛ ድስት ላይ የተወሰነ የ ورق عنب ቅጠል ድስቱ ላይ አደርጋለሁ። ድንች دوائر ከትፍና ላው ላይ አደርጋለሁ ማለት ነው እንዳይይዝብኝ። ورق عنب ኡ جاهز ስለሆነ አንፈቅፍቄ አጥቤ አጥልየዋለሁኝ። ከዛ ስንጠቀልል ደግሞ በዚህ መልኩ እንጠቀልለዋለን። እስከ መጨረሻው ድረስ አብራችሁን ቆዩ፣ ተከታተሉ። እሳቱ ላይ ሲሆን እሳት ሲነካው እንዳይፈታብን በደንብ ማጥበቅ አለብን። ورق عنب ኡን ስጠቀልል እዚህ ጋር የሎሚ ጭማቂ አለኝ፣ فلفل أسود፣ ቁንዶ በርበሬ ማለት ነው፣ ጨው፣ زيت زيتون ወይንም olive የወይራ ዘይት ማለት ነው እንጨምራለን። ከዛ አንድ ፍሬ ማጅ፣ አንድ ማንኪያ የሚሆን دبس رمان እናደርጋለን አንድ ላይ ማለት ነው። ከዛ ለብ ያለ ውሃ ላው ላይ እንጨምራለን ማጁ እንዲሟሟልን። አንድ ላይ ካቀላቀልን በኋላ እንደምታዩት እዚህ ጋር ورق عنب ኡ ላይ እንጨምረዋለን ማለት ነው። የሰራነውን ሶስ እንዳይበዛብንም እንዳያሰንም ورق عنب ኡን ላውን ለበስ ማድረግ አለበት ውሃው። ከዛም እሳቱ ላይ ሆኖ ሲንተከተክ ሩዙ እንዳይወጣብን ላው ላይ በጠነኛ የሆነ ሰሃን እንከርነዋለን። ከዛ ድስታችንን በዚህ መልኩ እንከድነዋለን።
ከዛም እሳቱን ቀንሰን እንተዋለን። ለ4 ሰዓት ያህል ነው እሳት ላይ ያስቀመጥኩት። እንደምታዩት አሁን ጨርሻለሁ። ማሻአላ በጣም አሪፍ ነው፣ ቆንጆ ሆኖ በስሏል። ሰላም አለይኩም ወረህመቱላሂ ወበረካቱ።